ቀደምት የቤተ ክርስቲያን ሥርዓትና ትምህርት። የቀሌምንጦስ ዘሮሜ የመጀመሪያ መልእክት ወደ ቆሮንቶስ ሰዎች ሥነ መለኮታዊ ትንታኔ ፓርዴ ጄ እግዚአብሔር፣ የእግዚአብሔር ትምህርት። አንድ አምላክነት። ቀሌምንጦስ የአንድ አምላክ ሁሉን ቻይ ፈጣሪ እና ገዢ መኖርን ያረጋግጣል። ከሁሉ ቻይ ከእግዚአብሔር በአምላካችን በኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ምዕራፍ 1 እግዚአብሔርን የሁሉ ጌታ ብሎ መጥቀስ። ምዕራፍ 8 የእግዚአብሔር ባሕርያት። ቅድስና እና ፍትሕ። እግዚአብሔር ቅዱስ እና ጻድቅ ነው። ጻድቃንን ይሸልማል፣ ኃጢአተኞችንም ይቀጣል። ለአለመታዘዝ እና ለሚያስከትለው መዘዝ ማስጠንቀቂያዎች። ምዕራፍ 3 14። ምሕረት እና ፍቅር። እግዚአብሔር ደግሞ መሐሪ እና አፍቃሪ ነው። የኃጢአተኛውን ሞት ሳይሆን ንስሐን ይፈልጋል። እኔ ሕያው ነኝና ይላል ጌታ እግዚአብሔር፣ የኃጢአተኛውን ሞት አልፈቅድም፣ ነገር ግን ከክፉ መንገዱ ተመልሶ እንዲኖር እፈቅዳለሁ። ምዕራፍ 8 ሕዝቅኤል 33 11ን በመጥቀስ የእግዚአብሔርን ጸጋ እና ይቅርታ ላይ አጽንዖት። ምዕራፍ 7 ሁሉን ቻይነት እና ሁሉን አዋቂነት። እግዚአብሔር ሁሉን ቻይ እና ሁሉን አዋቂ ነው። ምዕራፍ 28 የእግዚአብሔርን ሁሉን አዋቂነት ያመለክታል። ጄ እግዚአብሔር፣ የእግዚአብሔር ትምህርት። የእግዚአብሔር ባሕርያት። አንድ አምላክነት። ቀሌምንጦስ የአንድ አምላክ የጽንፈ ዓለሙ ብቸኛ ፈጣሪ እና ገዢ ያለውን እምነት አጥብቆ ይመሰርታል። ይህ ከብሉይ ኪዳን የወረሰ እና በቀደምት ክርስትና የተረጋገጠ መሠረታዊ መርህ ነው። የቀሌምንጦስ ቋንቋ ማንኛውንም የብዙ አማልክት ወይም ሌሎች አማልክትን ጽንሰ ሐሳብ በመቃወም ወደዚህ ልዩ መለኮታዊ አካል በቋሚነት ይጠቁማል። ከአንደኛ ቀሌምንጦስ የሚደግፉ ምዕራፍ ማጣቀሻዎች እና ጥቅሶች። ምዕራፍ 1 ከሁሉን ቻይ ከእግዚአብሔር በአምላካችን በኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ይህ የመክፈቻ ሰላምታ ወዲያውኑ የጸጋና የሰላም ምንጭ ከአንድ ሁሉን ቻይ እግዚአብሔር እንደመጣ ይመሰርታል። ምዕራፍ 8 ቀሌምንጦስ እግዚአብሔርን የሁሉ ጌታ ብሎ ይጠቅሳል። ይህም ዓለም አቀፋዊ ግዛቱን እና ሉዓላዊነቱን አጽንዖት ይሰጣል። የሚደግፉ የመጽሐፍ ቅዱስ ጥቅሶች እና አስተያየት። 1 ዘዳግም 6:4 እስራኤል ሆይ ስማ፣ ጌታ አምላካችን ጌታ አንድ ነው። አስተያየት። ሸማ በመባል የሚታወቀው ይህ የአይሁድ እምነት መሠረታዊ ጥቅስ የእግዚአብሔርን አንድነት በማያሻማ ሁኔታ ያውጃል። የብዙ አማልክት እምነቶችን በቀጥታ የሚቃወም ሲሆን በብሉይ ኪዳን የአንድ አምላክነት መሠረት ይመሰርታል። በ1 ከዕብራይስጥ ኤቻድ ከስርቱ አቻድ ከአንድ ማድረግ ላይ ያለው አጽንዖት የቁጥር ነጠላነትን ብቻ ሳይሆን አንድነትን እና ልዩነትን ያመለክታል። ይህ ጥቅስ ለኢየሱስ ራሱ ትምህርት ማርቆስ 12:29 ማዕከላዊ የነበረ ሲሆን የክርስትና ሥነ መለኮት መሠረት ሆኖ ይቆያል። 2 ኢሳይያስ 45:5 ከእኔ እግዚአብሔር ነኝ፣ ከእኔም ሌላ የለም፣ ከእኔ ሌላ አምላክ የለም፣ ምንም እንኳ ሳታውቀኝ እኔ አስታጥቅሃለሁ። አስተያየት። ይህ ክፍል የእግዚአብሔርን መኖር ብቸኛነት ያጠናክራል። እርሱ በግልጽ ከእኔ ሌላ የለም፣ ከእኔ ሌላ አምላክ የለም ይላል። ይህ መግለጫ የእግዚአብሔርን እንደ ብቸኛው እውነተኛ አምላክ ያለውን ልዩ ቦታ አጽንዖት የሚሰጥ ሲሆን ሁሉም ሌሎች አማልክትን ያስወግዳል። እንዲሁም ራሱን ለማያውቁት በመግለጥ የእርሱን ተነሳሽነት ይናገራል። ይህም ጸጋውንና ሉዓላዊነቱን ያጎላል። 3 1 ቆሮንቶስ 8:6 ለእኛ ግን ከእርሱም ሁሉ የሆነበት ለእርሱም የምንኖርበት አንድ አምላክ አብ አለ፣ ሁሉ የሆነበት እኛም በእርሱ የምንኖርበት አንድ ጌታ ኢየሱስ ክርስቶስ አለ። አስተያየት። ይህ የአዲስ ኪዳን ክፍል በክርስትና አውድ ውስጥ አንድ አምላክነትን ያረጋግጣል። የእግዚአብሔርን አንድነት እየጠበቀ አንድ አምላክ አብ እና አንድ ጌታ ኢየሱስ ክርስቶስ መካከል ያለውን ልዩነት ይለያል። ይህ ጥቅስ በክርስትና ሥነ መለኮት ውስጥ በአብና በወልድ መካከል ያለውን ግንኙነት ለመረዳት ወሳኝ ነው። አንድ አምላክ አብ እንዳለ፣ ኢየሱስ ክርስቶስ ደግሞ ሁሉም ነገር በእርሱ የሚኖርበት ጌታ እንደሆነ ይመሰርታል። የእግዚአብሔር ባሕርያት። ቀሌምንጦስ እግዚአብሔር በርካታ ቁልፍ ባሕርያት እንዳሉት ይገልጻል። ቅድስና እና ፍትሕ። እግዚአብሔር እንደ ቅዱስ እና ጻድቅ ሆኖ ቀርቧል። ቅድስናው ፍጹም ንጽሕናውንና ከኃጢአት መለየቱን የሚያመለክት ሲሆን፣ ፍትሑ ደግሞ ጽድቁንና የሞራል ሥርዓትን ለመጠበቅ ያለውን ቁርጠኝነት አጽንዖት ይሰጣል። ይህ ማለት እግዚአብሔር ጻድቃን የሆኑትን ይሸልማል፣ ክፉ የሆኑትንም በፍጹም መስፈርቱ መሠረት ይቀጣል። ከአንደኛ ቀሌምንጦስ የሚደግፉ ምዕራፍ ማጣቀሻዎች እና ጥቅሶች። ለአለመታዘዝ እና ለሚያስከትለው መዘዝ ማስጠንቀቂያዎች። ምዕራፍ 3:14። እነዚህ ማስጠንቀቂያዎች ሰዎችን ለድርጊታቸው ተጠያቂ የሚያደርግ ጻድቅ አምላክን ያመለክታሉ። የሚደግፉ የመጽሐፍ ቅዱስ ጥቅሶች እና አስተያየት። 1 ዘሌዋውያን 19:2 ለእስራኤል ልጆች ማኅበር ሁሉ ተናገር፣ እንዲህም በላቸው፣ እኔ እግዚአብሔር አምላካችሁ ቅዱስ ነኝና ቅዱሳን ሁኑ። አስተያየት። ይህ ጥቅስ የእግዚአብሔርን ቅድስና ለሕዝቡ መስፈርት አድርጎ ይመሰርታል። ከእኔ ቅዱስ ነኝና ቅዱሳን ሁኑ የሚለው ትእዛዝ የእግዚአብሔር ቅድስና ለሰው ልጅ ቅድስና የመጨረሻው ምሳሌ እና ተነሳሽነት መሆኑን ያመለክታል። ከኃጢአት መለየት እና ከእግዚአብሔር ባሕሪ ጋር መጣጣም አስፈላጊነትን አጽንዖት ይሰጣል። 2 መዝሙር 89:14 ጽድቅና ፍርድ የዙፋንህ መሠረት ናቸው፣ ምሕረትና እውነት በፊትህ ይሄዳሉ።
አስተያየት፦ ይህ ጥቅስ ጽድቅንና ፍርድን የእግዚአብሔር ግዛት መሠረት አድርጎ ይገልጻል። የእግዚአብሔር ድርጊቶች ሁልጊዜ ከፍጹም ጽድቁና ፍትሑ ጋር የሚጣጣሙ መሆናቸውን ያጎላል። ከጽድቅና ከፍትሕ ጎን ለጎን ምሕረትና እውነት መጥቀሱ የእግዚአብሔር ፍትሕ ቀዝቃዛ እና ግላዊ ያልሆነ ነገር ግን በምሕረቱ እና በእውነቱ የተቃኘ መሆኑን ያሳያል። 3 ሮሜ 3 25 26። ከእርሱንም እግዚአብሔር በደሙ በእምነትም የሚገኝ መሥዋዕት አድርጎ አቆመው። ይህም አስቀድሞ የተደረጉትን ኃጢአቶች በእግዚአብሔር ችሎታ ስለማለፉ ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ጊዜ ጽድቁን ያሳይ ዘንድ ነው። አስተያየት፦ ይህ ክፍል እግዚአብሔር እንዴት ጻድቅና መሐሪ ሊሆን እንደሚችል ያብራራል። ክርስቶስን ለኃጢአት መሥዋዕት በማድረግ እግዚአብሔር ሕጉን በመጠበቅ እና ኃጢአትን በመቅጣት ፍትሑን ያሳያል። በተመሳሳይ ጊዜ በኢየሱስ ለሚያምኑ ይቅርታን በመስጠት ምሕረቱን ያሳያል። ምሕረትና ፍቅር። ቀሌምንጦስ የእግዚአብሔርን ፍትሕ አጽንዖት ቢሰጥም የእርሱን ብዙ ምሕረትና ፍቅርም ያጎላል። እግዚአብሔር ንስሐን ይፈልጋል እና ወደ እርሱ ለሚመለሱ ይቅርታን ይሰጣል። ይህም በኢየሱስ ክርስቶስ በኩል ባለው መዳን ውስጥ በግልጽ ይታያል። ከአንደኛ ቀሌምንጦስ የሚደግፉ ምዕራፍ ማጣቀሻዎች እና ጥቅሶች። ምዕራፍ 7። ወዳጆች ሆይ፣ እነዚህን ነገሮች የምንጽፍላችሁ ግዴታችሁን እንድታስታውሱ ብቻ አይደለም፣ ነገር ግን ራሳችንንም ለማስታወስ ነው። በአንድ መድረክ ላይ እየተጋደልን ነውና፣ ያውም ትግል ለሁላችንም ተሰጥቶአል። ስለዚህ ከንቱና የማይጠቅሙ እንክብካቤዎችን ትተን ወደ ቅዱስ ጥሪያችን ክቡርና ወደሚፈራ ሥርዓት እንቅረብ። የፈጠረን በእርሱ ፊት መልካም፣ ደስ የሚያሰኝ፣ ተቀባይነት ያለው ምን እንደሆነ እናስተውል። ክርስቶስ ደም በጥንቃቄ እንመልከት። ለድህነታችን ፈሶ በዓለም ሁሉ ፊት የንስሐን ጸጋ ያቆመው ያ ደም በእግዚአብሔር ዘንድ ምን ያህል ክቡር እንደሆነ እንመልከት። በክርስቶስ ደም እና በንስሐ ውስጥ ባለው ሚና ላይ ያለው አጽንዖት እግዚአብሔር ለይቅርታ ያለውን መሐሪ አቅርቦት ይጠቁማል። የንስሐ ጸጋ የሚለው ሐረግ ንስሐ የመግባት ችሎታ እንኳን ከእግዚአብሔር ምሕረት የተሰጠ ስጦታ መሆኑን ያጎላል። ምዕራፍ 8 የእግዚአብሔር ጸጋ አገልጋዮች በመንፈስ ቅዱስ ስለ ንስሐ ተናግረዋል። የሁሉ ጌታም ራሱ ስለ እርሱ በምላ ይላል፣ እኔ ሕያው ነኝና ይላል ጌታ፣ የኃጢአተኛውን ሞት አልፈቅድም፣ ነገር ግን ከክፉ መንገዱ ተመልሶ እንዲኖር እፈቅዳለሁ። ይህንን ቸር ቃል ጨምሮ የእስራኤል ቤት ሆይ ከክፋታችሁ ተመለሱ፣ ለሕዝቤ ልጆች እንዲህ በላቸው፣ ኃጢአታችሁ ከምድር እስከ ሰማይ ቢደርስ፣ ከቀይ ግምጃም ቢቀላ፣ ከጥቁር ማቅም ቢጠቆር፣ በፍጹም ልባችሁ ወደ እኔ ብትመለሱና አባት ሆይ ብትሉኝ እንደ ቅዱስ ሕዝብ እሰማችኋለሁ። በሌላም ስፍራ እንዲህ ይላል፣ ታጠቡ ንጹሐንም ሁኑ፣ የነፍሳችሁን ክፋት ከዓይኖቼ ፊት አስወግዱ፣ ከክፉ መንገዳችሁ ዕረፉ፣ መልካም ማድረግን ተማሩ፣ ፍርድን ፈልጉ፣ የተገፋውን አድኑ፣ ለድሃ አደጉ ፍረዱ፣ ለባለውለታችሁም ፍትሕ አድርጉ። ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ ሐምራዊ ቢሆን እንደ በረዶ አደርጋችኋለሁ፣ እንደ ቀይ ግምጃም ቢሆን እንደ ነጭ ሱፍ አደርጋችኋለሁ ይላል። ብትወዱኝ ብትሰሙኝም የምድር እምቢ ብትሉኝ ባትሰሙኝም ሰይፍ ይበላችኋል፣ የእግዚአብሔር አፍ ይህን ተናግሮአልና። ስለዚህም የተወደዱት ሁሉ የንስሐ ተካፋዮች ይሆኑ ዘንድ እየፈቀደ ሁሉን በሚችል ፈቃዱ እነዚህን መግለጫዎች አጽንቶአል። ከሕዝቅኤልና ከኢሳይያስ የተወሰዱ ጥቅሶችን ያካተተው ከምዕራፍ 8 ይህ የተራዘመ ጥቅስ እግዚአብሔር ለንስሐ ያለውን ፍላጎትና እጅግ የከፉ ኃጢአቶችን እንኳን ለመርሳት ያለውን ፈቃደኝነት በብርቱ አጽንዖት ይሰጣል። ግልጽ ምስሎችን መጠቀም ኃጢአቶች ከቀይ ግምጃም ቢቀሉ ከእንደ በረዶ ነጭ ከመሆን የእግዚአብሔር ምሕረት ያለውን የመለወጥ ኃይል ያጎላል። የሚደግፉ የመጽሐፍ ቅዱስ ጥቅሶች እና አስተያየት። ዘጸአት 34:6-7። ከእግዚአብሔርም በፊቱ አለፈ፣ እንዲህ እያለ ጮኸ፣ እግዚአብሔር እግዚአብሔር ይቅር ባይና ርኅሩህ፣ ከቁጣ የራቀ፣ በጸጋና በእውነትም የበዛ አምላክ ነው። ለሺዎች ምሕረትን የሚጠብቅ፣ በደልንና መተላለፍን ኃጢአትንም ይቅር የሚል ነው። ነገር ግን በደለኛውን ከቶ አያነጻም። የአባቶችን በደል በልጆችና በልጅ ልጆች እስከ ሦስተኛና እስከ አራተኛ ትውልድ ድረስ። አስተያየት። ይህ ክፍል ብዙውን ጊዜ የእግዚአብሔር ራስን መግለጫ ተብሎ የሚጠራው የእርሱን አስፈላጊ ባሕርይ ያሳያል። ርኅራኄውን፣ ጸጋውን፣ ለቁጣ የራቀ መሆኑን እና ብዙ ፍቅሩን እና እውነቱን አጽንዖት ይሰጣል። ከሁሉም በላይ ንስሐ ለሚገቡ በደልንና መተላለፍን ኃጢአትንም ይቅር ማለቱን አጽንዖት ይሰጣል። ይህም ይቅር ለማለት ያለውን ፈቃደኝነት ያሳያል። ይሁን እንጂ በደለኛውን ያለ ቅጣት ስለማይተው የሚለው ሐረግ ማካተት በምሕረቱ እና በፍትሑ መካከል ያለውን ሚዛን ይጠብቃል። ይህ ይቅርታ ቢገኝም እግዚአብሔር ኃጢአትን እንደማይደግፍ ያሳያል። መዝሙር 86:15 ከአቤቱ አንተ ግን ርኅሩህና ይቅር ባይ፣ ከቁጣ የራቅህ፣ ምሕረትና እውነትም የበዛህ አምላክ ነህ። አስተያየት። ይህ ጥቅስ የእግዚአብሔርን መሐሪ ባሕርይ በጸሎት የሚገልጽ ነው። የእግዚአብሔርን ርኅራኄ፣ ጸጋ፣ ለቁጣ የራቀ መሆንና ብዙ ፍቅርና እውነት ባሕርያትን ይደግማል። በእግዚአብሔር መሐሪ ባሕርይ ላይ የመታመን ጸሎት ነው። ምሕረትና ይቅርታ ለማሳየት ያለውን ፈቃደኝነት አምኖ መቀበል። እነዚህ ባሕርያት በመጽሐፍ ቅዱስ በሙሉ መደጋገማቸው የእግዚአብሔርን ባሕርይ በመረዳት ያላቸውን 1 ዮሐንስ 1:9 ሙሉ ጥቅስ። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው።
አስተያየት፦ ይህ የአዲስ ኪዳን ጥቅስ የእግዚአብሔርን ይቅርታ ለመቀበል ግልጽ ሁኔታ ይሰጣል። ኃጢአታችንን መናዘዝ እግዚአብሔር ለሚናዘዙ ይቅር ለማለት ታማኝና ጻድቅ መሆኑን ያረጋግጣል። ይህም ይቅርታው የዘፈቀደ ሳይሆን ከጽድቅ ባሕርዩ ጋር የሚስማማ መሆኑን ያሳያል። ከዓመፃ ሁሉ የመንጻት ተስፋ እግዚአብሔር ወደ እርሱ ለሚመለሱ የሚሰጠውን ፍጹም መንጻት አጽንዖት ይሰጣል። ሁሉን ቻይነት እና ሁሉን አዋቂነት። ቀሌምንጦስ ምንም ነገር ከኃይሉ በላይ ወይም ከእይታው የተሰወረ እንዳልሆነ በመጠቆም የእግዚአብሔርን ሁሉን ቻይነት እና ሁሉን አዋቂነት ይጠቅሳል። ከአንደኛ ቀሌምንጦስ የሚደግፉ ምዕራፍ ማጣቀሻዎች እና ጥቅሶች። ምዕራፍ 28 የሁሉ ፈጣሪና አባት ቅዱስ የሆነው እርሱ የባሕርያኑን ጥር ያውቃል፣ ይህንንም ሁሉ እርሱ ያውቃል። እንግዲህ ይህ ምን ያህል ታላቅና ድንቅ እንደሆነ፣ ለእያንዳንዱ ተከታይ ትውልድም ወደ ራሱ የሚመለስበትን መንገድ እንዴት እንደሰጠ እናስተውል። የንስሐ አዋጅ ነጋሪ የሆነው ኖህ በመታዘዙ የታመነ ሆኖ ተገኘ። በአገልግሎቱም ለዓለም ዳግም ልደትን ሰበከ። በእርሱም ጌታ በአንድነት ከእርሱ ጋር ወደ መርከብ የገቡትን ሕያዋን ፍጥረታት አዳነ። ሁሉን አዋቂነት ቀጥተኛ መግለጫ ባይሆንም እግዚአብሔር የባሕርያኑን ጥር ያውቃል ከእና ይህንንም ሁሉ እርሱ ያውቃል የሚለው መግለጫ አጠቃላይ እውቀቱን አጥብቆ ይጠቁማል። ይህ መግለጫ አውድ ስለ እግዚአብሔር የመዳን ዕቅድ፣ በትውልዶች ሁሉ የእርሱን ሁሉን አቀፍ እውቀትና የእግዚአብሔርን ሁሉን አቀፍ ቁጥጥር የበለጠ ያመለክታል። የሚደግፉ የመጽሐፍ ቅዱስ ጥቅሶች እና አስተያየት። 1 መዝሙር 147:5 ሙሉ ጥቅስ። ጌታችን ታላቅ ኃይሉም እጅግ ብዙ ነው፣ ማስተዋሉም ጥር የለውም። አስተያየት፦ ይህ ጥቅስ የእግዚአብሔርን ታላቅነት እና ያልተገደበ ኃይል ይናገራል። ማስተዋሉም ጥር የለውም የሚለው ሐረግ በቀጥታ ሁሉን አዋቂነቱን የሚመለከት ሲሆን፣ እውቀቱ ማለቂያ የሌለውና ሁሉንም ነገሮች የሚሸፍን መሆኑን ያመለክታል። ይህ በእግዚአብሔር እውቀት እና በሰው ልጅ ማስተዋል መካከል ያለውን ትልቅ ልዩነት ያጎላል። የእግዚአብሔር ዕቅዶች እና ዓላማዎች ከሙሉ ግንዛቤያችን እጅግ የላቁ እንደሆኑ ይጠቁማል። 2 ዕብራውያን 4:13 ከእኛ መልስ መስጠት ያለብን በእርሱ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ ከእርሱ የተሰወረ ፍጥረት የለም። አስተያየት፦ ይህ የአዲስ ኪዳን ክፍል የእግዚአብሔርን ሁሉን አዋቂነት አጽንዖት ይሰጣል። ከእርሱ የተሰወረ ፍጥረት የለም ይላል። ይህ እግዚአብሔር የሚሆነውን ሁሉ ሙሉ በሙሉ እንደሚያውቅ እና ሁላችንም ለእርሱ ተጠያቂ እንደሆንን ያለውን ሐሳብ ያጎላል። ይህ ጥቅስ በአማኞች ዘንድ አክብሮት እና የኃላፊነት ስሜት ሊያነሳሳ የሚገባውን የእግዚአብሔርን ሁሉን አቀፍ መገኘት እና እውቀት እንደ ማስታወሻ ሆኖ ያገለግላል። 3 ኢዮብ 37:23 ሁሉን የሚችል አምላክ ልንደርስበት አንችልም፣ በኃይል እጅግ ከፍ ከፍ ብሎአል፣ በፍርዱና በብዙ ጽድቁ አያስጨንቅም። አስተያየት ከኢዮብ። ይህ ጥቅስ የእግዚአብሔርን ሁሉን ቻይነት፣ ሁሉን የሚችል አምላክ ልንደርስበት አንችልም፣ በኃይል እጅግ ከፍ ከፍ ብሎአል ከእና ጻድቅ ባሕርዩን በፍርዱና በብዙ ጽድቁ አያስጨንቅም ያጎላል። የእግዚአብሔር ኃይል በዘፈቀደ ወይም በግፍ ጥቅም ላይ እንደማይውል፣ ነገር ግን ሁልጊዜ ከፍጹም ጽድቁ ጋር በሚስማማ መልኩ እንደሚሠራ አጽንዖት ይሰጣል። ይህ ጥቅስ በእግዚአብሔር ኃይልና በሞራል ባሕርዩ መካከል ያለውን ሚዛን አጽንዖት የሚሰጥ ሲሆን፣ ሁሉን ቻይነቱ ሁልጊዜ በፍትሑ እና በጽድቁ የተቃኘ መሆኑን ያሳያል።